ከተማሪዎቻችን መካከል አንደኛው ተማሪ ስምህን ረሳሁት ማን ልበል አለኝ። So "What was your name?" ብሎ ጠየቀኝ። ትክክል ነው። ስምህ ማን ነበር ለማለት እንደዚህ ነው የምትጠቀሙት። ታዲያ ስሜን ቀይሬ ከነበረ፣ ከአሁን በፊት የነገርኩት ስም ሌላ ነበር። ዛሬ ደግሞ ስሜ ተቀይሯል። ስለዚህ የተቀየረው ስምህ ማን ነው ለማለት ምን ይበለኝ ታዲያ? በነገራችሁ ላይ ሁለት አዳዲስ ሰዎች ስታገናኙ ወይም ደግሞ mutual friend ከሆናችሁ እናንተ ለሁለቱ ሰዎች የትኛውን ነው ለየትኛው ማስተዋወቅ ያለባችሁ? Hello and welcome, beautiful people. How you guys doing? Welcome to the third part of my English lesson challenge. It's good to see you here back once again. Thanks a lot. በጣም አመሰግናለሁ አብራችሁኝ ስላላችሁ። በየጊዜው ከየትኛውም የቋንቋ ደረጃ ላይ ሁኑ፣ በነገራችሁ ላይ gap ኣችሁን ለመሙላት የሚያስችል continuous የሆነ part ያለው 40 ክፍል መቆየት የሚችል ስልጠና ነው የምሰጣችሁ። በጣም ይጠቅማችኋል። Comment section ላይ ስለ ፕሮግራሙ መጨረሻ ላይ አስተያየት መስጠት ትችላላችሁ። ትምህርቱ ከተመቻችሁ positive የሆነ ነገር፣ ትምህርቱ ካልተመቻችሁ ደግሞ የሚሻሻለውን ነገር comment section ላይ አስቀምጡልኝ። Comment section ላይ አስቀምጡልኝ። ገሬ ነኝ። በድጋሚ ስለተገናኘን ደስ ብሎኛል። Alright, so today ምንድን ነው ዛሬ ላስተምራችሁ የፈለግኩት ከባለፈው የቀጠለ ክፍል፣ ያው ትምህርት በባህሪው ተከታታይነት ሊኖረው ስለሚገባ በዛ መንገድ ነው የማሳያችሁ የሚሆነው። So what is really coming right now, introducing others፣ ሌላን ሰው፣ ሌላ ጓደኛ at a cafe ልቀመጥ እችላለሁ ካፌ ላይ እና የሆነ ጓደኛ መጥቶ አብሮኝ ተቀመጠ። Alright, so የእሱ ጓደኛ ተከታታይ ሰዓት እሱን ተከትሎ መጣና ሲቀመጥ እኔን ሊያስተዋውቀኝ ይፈልጋል ያኛው ጓደኛዬ። ስለዚህ እኔን ነው ለእሱ ማስተዋወቅ ያለበት ወይስ እሱን ነው ለእኔ ማስተዋወቅ ያለበት? ከ social setting አንጻር በነገራችሁ ላይ መጀመሪያ ማስተዋወቅ ያለባችሁ ለምሳሌ እኔ በ status ኤ በ qualification ኔ የተሻልኩ ሰው ከሆነ እኔን ለዛኛው ሰው ነው ማስተዋወቅ ያለበት። ከእኔ የሚሻል ሰው ከሆነ ደግሞ በተቃራኒው እሱን ለእኔ ነው ማስተዋወቅ ያለበት ከ value አንጻር ማለት ነው። እሺ።
May I introduce you to my neighbors?
May I introduce
James Finch. May I introduce you to the novelist Joseph Cosselman?
ይህ pattern ኑ ነው፣ የማስተዋወቅ ሂደቱ ነው ማለት ነው። ስለዚህ አሁን ምንም ማወሳሰብ የሚያስፈልግ ነገር የለም። እዚህ ጋር በግልጽ straightforward በቀጥታ ማስተዋወቅ ከፈለጋችሁ አንድ ቃል እነግራችኋለሁ። This is የሚለውን ቃል ተጠቀሙ። እሺ፣ በነገራችሁ ላይ ሰው ስታስተዋውቁ he is ብላችሁ ነው የምታስተዋውቁ ወይንስ this is ብላችሁ ነው የምታስተዋውቁ? እዚች ጋር በደንብ መለየት ያለባችሁ ነገር አለ። ምክንያቱም ቋንቋ culture አለው። እንደ culture ኡ እንደ ተናጋሪው ማህበረሰብ አካሄድ ነው መጠቀም ያለብን ማለት ነው። Right? ለምሳሌ እኔን ማስተዋወቅ ከፈለጋችሁ ለሌላ ሰው "This is ገሬ, he's an English teacher" ማለት ትችላላችሁ። This is ገሬ, he is an English teacher። ገሬ ነው፣ እንግሊዝኛ ቋንቋ አስተማሪ ነው፣ በቀጥታ ማለት ነው። Okay፣ ከእናንተ ቤት የመጣ የቧንቧ ውሃ ሰራተኛ ከሆነ ለሌላ ሰው ስታስተዋውቁት "This is Jackson and he is a plumber" ማለት ትችላላችሁ። This is Jackson and he is a plumber። Plumber የምንለው someone who fixes water pipe ማለት ነው አይደል? የቧንቧ ውሃዎች መስመሮችን የሚጠግን ሰው፣ water pipe የሚሰራ ሰው እሱ plumber እንላለን። ስለዚህ "This is Jackson and he is a plumber" ብላችሁ ልታስተዋውቁ ትችላላችሁ። ወይንም ደግሞ meet ማለት ትችላላችሁ። Meet የሚለውን ቃል እንጠቀም። Okay, meet ገሬ, he is an excellent English teacher። Look, ተመልከቱ እዚህ ጋር አሁን this is ገሬ ማለት ይቻላል። Meet ገሬ የሚለውንም መጠቀም እንችላለን። ምን አይነት ልዩነት አላቸው ካላችሁ ምንም ልዩነት የላቸውም። Okay, በ different social context ላይ ሰዎችን ለማስተዋወቅ የምትፈልጉ ከሆነ ካፌ ላይ፣ ሰርግ ላይ፣ በልደት እና በተለያዩ አጋጣሚዎች ታገኛላችሁ አንዳንድ ሰዎችን። Okay, so ሁለት ሰዎችን ማስተዋወቅ ከፈለጋችሁ ሁለቱም value ያላቸው ሰዎች ከሆኑ ለእናንተ alright, this is ገሬ እኔን ትጠሩና ማለት ነው። ወይም ደግሞ meet ገሬ፣ ገሬን አግኘው እያላችሁት ነው ያኛውን ሰው፣ right? So እኔን ለሌላ ሰው እያስተዋወቃችሁ ስለሆነ this is ገሬ, he's an excellent designer ልትሉ ትችላላችሁ። This is ገሬ, he's a teacher ማለት ትችላላችሁ። ስለዚህ this is እና meet የሚለውን በጋራ መጠቀም ትችላላችሁ ማለት ነው። ምንም ችግር የለውም። ስለዚህ ሁለቱን ቃላት ወይ this ን ወይም ደግሞ meet የሚለውን መጠቀም እንችላለን ማለት ነው። ከሆነ ቦታ move አድርጌ የመጣው ከሆነ ደግሞ እኔን ለማስተዋወቅ ከፈለጋችሁ በቀላሉ meet ገሬ, he just moved from Tokyo recently፣ በቅርቡ ነው ከቶኪዮ የመጣው እያላችሁ ነው። He just moved from Tokyo recently፣ በቅርቡ። Recently የሚለው recently ብለን እናነባለን። Right pronunciation ነው። ስለዚህ this is ገሬ or meet ገሬ, he just moved from Tokyo recently ማለት ትችላላችሁ ማለት ነው። ይሄ በጣም ውስብስብ ያላለ ቀጥተኛ ለማስታወቂያ የምትጠቀሙባቸው ቃላቶች ናቸው። እነዚህ በጣም መሰረታዊ ናቸው actually። ከዚህ በዘለለ ደግሞ ወደ formal context መቀየር ትችላላችሁ። መደበኛ context ቢኖር ነው ምን ማለት መሰላችሁ? Formal context ማለት የምታስተዋውቁት ሰው ወይም የሚተዋወቁ ሰዎች የተገናኙበት ሁኔታ ወይም ያላቸው status ከፍ ያለ ከሆነ status ኣቸው ያ formal context ነው የምንለው እሱ ማለት ነው።
James Finch, may I introduce you to the novelist Joseph Cosselman.
Well, may I introduce you to our producer?
ስለዚህ ስናስተዋውቅ ዝም ብለን አንጠልጥለን this is ወይም ደግሞ meet somebody ላንል እንችላለን። Okay, የተከበሩ አቶ እንትና እከሌን ላስተዋውቅዎት እንደዚህ አይነት ነገር እንላለን። እዚህ ጋር ነው የምትጠነቀቁ። አሁን በእድሜያቸው ሁለት የተለያዩ ሰዎች ከሆኑ፣ በ social status ኣቸው የተለያዩ ከሆነ፣ ለምሳሌ ዶክተር somebody እና ወይም ደግሞ በጓደኛ ደረጃ በጣም ቅርብ የሆነ ሌላ ሰዎችን ስናስተዋውቅ ዶክተሩን ወስደን ለዛኛው ሰው እናስተዋውቃለን። ወይም የተከበሩ ኢንጂነር ከሆኑ ደግሞ ኢንጂነሩን ወስደን ለተራው ለምንለው ordinary citizen ልናስተዋውቅ እንችላለን ማለት ነው። Okay, በዚህ መንገድ መጠቀም ይኖርብናል ማለት ነው። ስለዚህ expression ኖቹ may I introduce፣ may የሚለውን ቃል ተመልከቱ። Okay, may የሚለው ቃል ለምርቃን የምንጠቀምበት ቃል ነው። ለመመረቅ እንጠቀምበታል። ለምሳሌ may you live long፣ may God bless you፣ may you stay safe፣ ሰላም ቆይ፣ ደህና ሁን፣ እንደዚህ ይሁንልህ፣ እንዲግጠም አይነት ነገር ስሉ may you እያላችሁ ሌላን ሰው ትመርቃላችሁ። May you። ስለዚህ ረዥም ዓመት ያኑር እግዚአብሔር ካላችሁ ምንድን ነው የምትሉ? May you live long። በጣም አሪፍ። አሁን comment section ላይ ገብታችሁ እግዚአብሔር ስራህን ይባርክልህ በሉኝ፣ may you በሚለው ማለት ነው። ይሄን ማለት ከቻላችሁ perfectly may የሚለውን ተረድታችሁታል። አሁን ደግሞ may ን የምጠቀምበት ሌላ context ይሆናል። Definitely ሌላ context ነው የሚሆነው። እሱ ምንድን ነው? ለምሳሌ ላስተዋውቅ ብዬ አይደል የምፈልገው። ስለዚህ may I introduce you to ብዬ ለዛኛው ሰው ማለት ነው። May I introduce you to my friend፣ ለጓደኛዬ ላስተዋውቅህ እያልኩ እየጠየቅኩ ነው። ነገር ግን እንዳትሸወዱ፣ ጥያቄ አይደለም። እዚህ ጋር polite ለመሆን ነው። እሺ፣ polite ለመሆን ነው። ስንጠይቅ አንዳንዴ ማድረግ የምንችለውን ነገር በትህትና መጠየቅ ከፈለግን may ብለን እንጠቀማለን። ስለዚህ may I introduce you to ብለን ሌላ ሰው እንገልጻለን። Introduce የሚለውን introduce ማለት ትችላላችሁ። Okay, introduce ብላችሁ ትጠቀማላችሁ። Introduce፣ may I introduce you to ብላችሁ ላስተዋውቅህ ብለን ስሙን እንጠራለን ማለት ነው። ሁለተኛው አማራጭ ደግሞ I would like you to meet, I would like you to meet፣ ዳንኤል ሳሙኤልን ማግኘት ፈልጎ ከሆነ ዳንኤል፣ I would like you to meet ሳሙኤል። ዳንኤል፣ I would like you to meet ሳሙኤል። I would like you to meet ሳሙኤል ብዬ ገልጻለሁ ማለት ነው። እና አንተ ዳንኤል ብትሆኑ ለሳሙኤል ባስተዋውቅህ I would like you to meet ዳንኤል ብዬ ገልጻለሁ ወይም ሳሙኤል ብዬ ገልጻለሁ ማለት ነው። ስለዚህ በዚህ context ትጠቀማላችሁ። This is some kind of formal የሆነ situation ላይ ስትሆኑ የምትጠቀሙበት አይነት አገላለጽ ነው ሊሆን የሚችለው ይኸኛው honestly። አማራጭ ደግሞ ሌላኛው let me introduce you to ማለት ትችላላችሁ። Okay, ራሳችሁን ስታስተዋውቁ self introduction ላይ ብዙ ጊዜ introduction part ላይ basic part ምንለው ላይ let me introduce myself ብለን እንገልጻለን። Let me introduce myself፣ ራሴን ላስተዋውቅ ነው። Okay, አንተን ለሌላ ሰው ላስተዋውቅ ከሆነ ግን let me introduce you to my friend, let me introduce you to my brother, let me introduce you to my little sister ብለን መግለጽ እንችላለን። ለታናሽ እህቴ ላስተዋውቅህ ከሆነ፣ ላስተዋውቅሽ ከሆነ let me introduce you to my little sister፣ ለታናሽ እህቴ ላስተዋውቅሽ ወይ ላስተዋውቅህ ብዬ መጠቀም እችላለሁ ማለት ነው። ይሄ this is አማራጭ ነው። አንደኛው ሌላኛው አማራጭ መጠቀም የምችለው ነው ማለት ነው። Right, so ይሄ this is some basic introductory part of your introduction, okay። የ introduction introductory part ኡ መግቢያው ማለት ነው። ላስተዋውቅ ስል በቀጥታ ወደ ጉዳዩ ከመግባቴ በፊት የፈቃዳችሁን የመጠየቅ አይነት ነገርና ምንድን ነው ምናምን አይነት ብላችሁ እንዳትደነግጡ እያስተዋወቅኩ እንደሆነ እንድታውቁልኝ የምጠቀምበት መንገድ ይሄ ሊሆን ይችላል። Right, ሌላኛው ደግሞ casual የሆነ time ይኖራል። Casually የምንጠቀማቸው እንዲሁ በማንኛውም context፣ I mean context ሳይሆን በ formal ባልሆነ context፣ በቃ away from formal context ወይም situation ልንጠቀም የምንችላቸው አገላለጾች ይኖራሉ። ለምሳሌ ዳንኤልና ሳሙኤል አይደል ምሳሌ የተጠቀምኩት። ዳንኤል፣ have you met ሳሙኤል? Have you met ሳሙኤል? Met የሚለው እዚህ ጋር ተመልከቱ። Present perfect ነው የተጠቀምነው። Have you meet አይደለም፣ met MEET ነበር meet። Verb three ው ግን MET ይሆናል። ስለዚህ have you met ሳሙኤል እላለሁ። ዳንኤል፣ have you met ሳሙኤል ወይም ሳሙኤል፣ have you met ዳንኤል ብዬ ልጠቀም እችላለሁ። በዚህ መንገድ አንደኛው መጀመር casual በሆነ experience፣ የንግግር experience መጠቀም የምችላቸው ናቸው ማለት ነው። Okay, ሌላኛው you two should meet፣ ሁለታችሁ መተዋወቅ ይኖርባችኋል። You two should meet። አንዳንዴ ለ business partnership ሰዎችን እናስተዋውቃለን አይደል? አንተ እናንተ የሆነ የሚያመሳስላችሁ ነገር አላችሁና መተዋወቅ አለባችሁ ትላላችሁ፣ right? ስለዚህ you two should meet እንልና this is ዳንኤል፣ This is Samuel እላለሁ ማለት ነው። Okay, you two should meet። ሁሉም ሰው መከበር፣ value መሰጠት ይፈልጋል። ስለዚህ respect ማድረግ ይኖርብናል። Right, so respection ትልቅ value አለ። Especially relationship ኡ በጣም strengthen እየሆነ እንዲሄድ እና ደግሞ positive የሆነ last እንዲኖረው በዛ መንገድ መጠቀም ይኖርብናል። Alright, so እዚህ ጋር በጣም መጠንቀቅ ያለባችሁ friendly tone መኖር አለበት። The time that you discuss or that introduce your friend to the other friend of yours, then the tone has to be very friendly and you need to be a little bit polite። በጣም polite መሆን ይጠበቅባችኋል። በዛ መንገድ የምታወሩ ከሆነ you're going to be very productive in the introduction part። በጣም በ introduction part ኡ በጣም productive ነው የምትሆኑ፣ ውጤታማ ትሆናላችሁ ማለት፣ right? So of course having, I mean, showing a smile face is important as well። ፈገግታ በጣም ጥሩ የሆነ ነገር ማሳየት ጥሩ ነው። Okay, you two should meet. You two should meet. Yeah, you two should meet. This is Daniel and this is Samuel ማለት እችላለሁ። በቃ መተዋወቅ ይኖርባችኋል።
You two should meet.
You should meet.
You two should meet.
ፈገግ ብላችሁ ቢሆን ደግሞ በጣም ቆንጆ ነው። አይደለም ለማስተዋወቅ፣ እናንተን እዚህ ጋር ለማስተማር ስወጣ በጣም energy ኖሮኝ ደስ ብሎኝ የማላስተምር ከሆነ for real you don't wanna watch this lesson። ይህ ትምህርት መከታተል አትፈልጉም፣ right? This is just because you need a positive energy that I radiate towards you። ወደ እናንተ የሚረጭ የሚወጣ positive ነገር ትፈልጋላችሁ ማለት ነው። ስለዚህ ሁሉም አጋጣሚ ላይ smile፣ friendly tone ምናምን ያስፈልጋል ማለት ነው። Okay, even ሰው ሲያዛችሁ እኮ በ friendly tone በጣም positive በሆነ ነገር ከሆነ በጣም ደስ ይላችኋል፣ ፈቃደኛ ትሆናላችሁ። But if that is in an unfriendly way፣ በተቃራኒው ደግሞ unfriendly በሆነ መንገድ ከሆነ for sure አታደርጉትም ማለት ነው። እየቻላችሁ ግን አታደርጉትም። Alright, so የጋራ የሁላችን ባህሪ ነው ማለት ነው። እዚህ ጋር ሰዎችን በድጋሚ ስታገኙ፣ መጀመሪያ ላይ እንደነገርኳችሁ በድጋሚ ስታገኙ ስማቸው ቢጠፋችሁ ምንድን ነው የምትሉት? ስማቸው ከጠፋባችሁ ምን ብላችሁ ነው የምትጠይቁት? So የሰውን ስም ከተዋወቃችሁ በኋላ ስሙ ቢጠፋባችሁ በድጋሜ ስሙን ማወቅ ከፈለጋችሁና ማን ነበረ ስም ያልከኝ፣ ስምን ያልከኝ ምናምን ማለት ብትፈልጉ "What was your name?" ነው የምንለው። "What was your name?" እንደዛ አይደለም መባል ያለበት። Okay, ስሙን በድጋሚ አይደል እየጠየቃችሁት ያለ። ስለዚህ "What was your name again?" ማለት ትችላላችሁ። "What was your name again?" ማለት ትችላለህ። ስምህ ማን ነበር? ይቅርታ ድጋሜ ንገረኝ እንደማለት ነው። ነገር ግን የተቀየረ ስም ከሆነ፣ እኔ ገሬ ነው የምባለው፣ ዳዊት ተብዬ ስሜ ቢቀየር የመጀመሪያው ስም ማን ነበረ ብትሉ "What was your first name?" ትላላችሁ። "What was your first name?" የአሁኑን ስሜን ግን ጠፍቶባችሁ ከሆነና ድጋሚ ማወቅ ከፈለጋችሁ "What was your name again?" ማለት ትችላላችሁ። "What was your name again?" ብላችሁ ትጠቀማላችሁ። Alright, ሌላ አማራጭም መጠየቅ ትችላላችሁ። By the way, "I didn't catch your name. Sorry, I didn't catch your name" ማለት ትችላላችሁ። ይቅርታ ስምህን አላስጠፋብኝ አይነት ነገር ነው። "I didn't catch your name" ብለን እንጠቀማለን። እንዲሁም ደግሞ በተጨማሪ አማራጭ of course "Would you remind me of your name?" ማለት ትችላላችሁ። "Would you remind me of your name?" ስምህን ድጋሜ ታስታውሰኝ እንደማለት ነው። "Would you remind me of your name?" ብለን ሰዎች ጋር interact ልናደርግ እንችላለን ማለት ነው። How was the lesson today? እንዴት ነበር ትምህርቱ ዛሬ? I hope የሆነ ነገር ትንሽ just drop of something እንዳገኛችሁ ተስፋ አድርጋለሁ። ተመችቷችሁ ከሆነ subscribe አድርጉ። እንዲሁም ደግሞ ቴሌግራም account ኣችን በነገራችሁ ላይ Simple English with ገሬ YouTube channel እንደገባችሁት ቴሌግራሙ ጋር Simple English with ገሬ ቴሌግራም account ላይ join ብታደርጉ note ኦችን ታገኛላችሁ። Thank you so much. I'll see you another time with part 4. Till then, have a blessed day. Thanks a lot and see you then. Bye.